ስንት ኪሎ ነች?
ኧረ በጣም።
እንዲህ አውርዳት እሷ።
እቺ ገና አልተቀጠቀጠች።
ግን ለመታረድ ትበቃለች?
እንዴ በከል ትባላለች። ለምሳሌ ለስብራት ለጤናም ተፈላጊ ናት።
ከቆዳው ልብሱ ችግር የለውም። ሲወልቅ ሁሉም ቀይ ነው አይደለ?
ሁሉም ቀይ ነው።
እና ዋናው የዋጋውን የፍየል ዋጋው ቅናሽ ነው ታውቃለህ።
ምኑ ነው ቅናሽ ያደረገው?
ከለሩ ያስቀንሰዋል። እና ሰው ደግሞ ብዙ ጊዜ በመልክ መሸወድ የለበትም ነው የምለው እኔ።
ስጋ ብዛት የወላይታ በግ ይበዛል። ጥፍጥና ደግሞ ደብረ ብርሃንና ግንጭ። ምክንያቱም ጦስኝ አለ፣ ተፈጥሮ ጦስኝ ኮሸሌ ምናምን ስለሚበሉ በበግ ደረጃ እነሱን ነው የምንመርጠው።
ይሄ ፍየል አየው ጮማ ነው። ይሄ ከኋላው ራሱ አየው።
እንዴ በጣም አንችለውም። ይሄን በግድ ነው ያነሳ ነው እያየው ነው አይደል? ይሄንን የገዛ ሰው ብታየው ሽልማት አለው።
ምንድነው ሽልማቱ?
ሽልማቱ በፖስታ ስለሚታሸግ ብዙም አይነገርም።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬም እንግዲህ የፊታችን አዲሱን ዓመት በማስመልከት የገበያ ጥናት ልናደርግ በጋራ ተገኝተናል። ጋራ የተገኘ ነው እንግዲህ ፍየልም በግም በዛሬው ቀን ያለውን ዋጋ ለመቃኘት ነው። እነዚህ የምታያቸው ፍየሎች፣ በጎች ከተለያየ ቦታ ነው የመጡት። ዋጋቸው እንዴት ነው፣ በበዓሉ ጨምረዋል ወይስ ቀንሰዋል የሚለውን ሙሉ መረጃውን ወደ እናንተ የምናቀርብ ይሆናል። ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያቀርበውን ስለ ቢዝነስ ሚዲያ በነጻ ተቀላቀሉ እንላለን። ከወዲሁ መልካም በዓል። እንግዲህ የተወደዳችሁ ቤተሰቦቻችን እንደምታዩት ወንድማችን እዚህ ጋር ፍየሎችና በጎችን ይዞ መጥቷል። እሱም በመጠየቅ እንጀምራለን። ወንድማችን እንኳን አደረሰን።
እንኳን አብሮ አደረሰን።
እንዴት ነው ዋዜማው?
ዋዜማው ምንም አይልም፣ አሪፍ ነው። ዘንድሮ በግም ገብቷል፣ መንገድም ክፍት ነው፣ ሁሉ ነገር ሰላም ነው። ቅናሽ ነው ዘንድሮ።
በጣም ደስ ይላል። በጣም ደስ ይላል። እንግዲህ መቀነሱ መልካም ብስራት ነው ብለን እናስበዋለን። እስኪ ያንተ በጎችና ፍየሎች የቶቹ ናቸው?
እነዚህ ናቸው። ከ6500 አንስቶ እስከ 15000 ድረስ አለ። ከመካከለኛ በጣም ምርጥ ምርጥ ነገር አለ። ዋጋው ቅናሽ ነው። በቃ አያቸው እነዚህ እስከ 15000 ብር ድረስ እና እስከ 14500 ድረስ፣ እነዚህ እስከ 9000 ብር ድረስ አለ። ቅናሽ ነው ዙሮ።
እሺ በጣም ጥሩ። እንግዲህ እነዚህ አሁን ያልከኝ ፍየሎች ናቸው። የበግ ከፍተኛ ዋጋ ስንት ነው? የፍየሎችስ ከፍተኛ ዋጋ ስንት ነው በዛሬው?
የበግ ከፍተኛ ዋጋው ከ6500 እስከ 14500 ድረስ ነው። የፍየል ከፍተኛ ዋጋው እስከ 20 ሺህ ብር ድረስ ምርጥ ምርጥ ፍየል አለ። ወደ ከተማ 30 ሺህ ብር፣ 40 ሺህ ብር ይሸጣሉ። እነዚህ አሁን ቄራ ቢገቡ ከዚህ 22 ሺህ ብር፣ 21 ሺህ ብር እና 18 14 ሺህ ብር ናቸው።
እሺ ይሄ ፍየል ምን አይነት ፍየል ነው?
ይሄ የሀረር ፍየል ነው። ምርጥ ሙክት ነው። ያው እንደ ሰው አቅርቦት ነው።
Okay ሸርፏል?
አዎ ይሸርፋል። ሙክት ነው፣ የተቀጠቀጠ ስለሆነ ይሸርፋል። ያልሸረፉት ነገር የሚባሉ ደግሞ እነዚህ ናቸው። መካከለኛ ነገር።
Okay ያልሸረፈ የሸረፈ ሲባል ምንድነው ልዩነቱ?
ስጋቸው እንዳይጠነክር ነው እንጂ ያን ያህል ምንም ልዩነት የላቸውም።
ሰውን አሁን አንዳንድ ሰው የሸረፈ ያልሸረፈ ይሸወዳል። የሚሸወድበት ምን ነው እንጂ የሸረፈውም ያልሸረፈውም የበሬ ስጋ ይበላል እንኳን የፍየልና የበግና የፍየል ስጋ ማለት ነው።
ግን ልዩነት አለው።
ያው ትንሽ አለው ታውቃለህ። አሁን የፍየልና የፍየል አንደኛ በብዛት የሚለያያሉ፣ ሁለተኛ ደግሞ ያው ስልህ በቃ ትንሽ ነው የ taste ልዩነት ነው እንጂ ብዙም ያው ጠንክሮ አልበላ ብሎበት የሚቀር ነገር የለውም። ግን ሰው አላ እንደ አንድ ጊዜ ስለገዛ ይበላዋል ሳይሆንም ማለት ነው።
ስለገዛ ይበላዋል፣
ደግሞ ታውቃለህ ያልጠነከረ ምናምን ይላል። ቅባት እንዳይሆን ብቻ ጮማ ነው። አሁን በአሁኑ ሰዓት ያው ከበሽታውም አንጻር ቅባት የማይፈለገው ቅባት ነው እንጂ የመሽረፍ ያለ መሽረፉ ችግር የለውም።
ጮማ የሚበዛውን ጮማ የሌለውን ያለውን ፍየልም ሆነ በግ እንዲህ በአይኑ አይቶ የሚያውቅ ሰው አለ። በምንድን ነው ማወቅ የምንችለው ጮማ ይሄ ጮማ አለ የለውም የሚለው?
አሁን ይሄ ፍየል ጮማ ነው። ይሄ ቀይ ፍየል ማለት ነው።
እንግዲህ ቤተሰቦቻችን ብዙ ሰው ፍየልም ሆነ በግ ሲገዛ ይሄ ፍየል ስጋ አለው የለውም፣ ጮማ አለው የለውም፣ ሸርፏል አልሸረፈም የሚለውን ነገር ይጠይቃል። እና እኛም በምንድን ነው ጮማ አለው የለውም የሚለው የምታውቁት ብለን ስንጠይቀው ነው ወንድማችን ያቺ ጮማ አላት ብሎ ያወጣልን። እስኪ ልዩነታቸው
አሁን ይሄ ፍየል አየው ጮማ ነው። ይሄ ከኋላው ራሱ አየው፣ ይሄ ለስጋ ቤት ለስቅል ምናምን አየው ከኋላ እንትን ይላል። ይሄኛው ደግሞ ቀይ ስጋ ነው። አየው ይሄ ቡሬው ፍየል።
Okay
አየው ልዩነታቸው። ያ አሁን በጣም ጮማ የያዘ ነው፣ የወፈረ ነው፣ ወፍራም ነው።
Okay ሲወፍር ነው ጮማ የሚይዘው?
አዎ ሲወፍሩ ጮማ ይሆናሉ። አሁን እነዚህ ደግሞ ያላቸው ቀይ ስጋ ናቸው። ከነዚህ አሁን ጮማ ላገኝ ብትል አታገኝም።
ያው ደግሞ አሁን እነዚያ ጮማዎቹ ደግሞ ብዙ ጊዜ የሚገቡት ለምን ነው ታውቃለህ? ለቁርጥ ቤት፣ ለፍየል ቤት አለ አይደለ? እነሱ ሲገቡ አሁን እነሱ ስጋቸው ስለሚያምር ለው የቁርጥ ከብዛትም ሰው አንዳንድ ኪሎም ስለሚገዛ፣ ግማሽም ኪሎ ስለሚገዛ ጮማነቱን አያስተባቀውም። ስጋው የስጋውን ማማር ነው እንጂ ማለት እንጂ አሁን ለ customer ደግሞ እኔ ለአንዳንድ customer ጮማ ላልፈለገ ሰው ይህን ገዝቶ ቢሄድ ወዲያጭ ነው የሚበዛው ታውቃለህ። ጮማው ስለሚበዛ የሚበላው ስጋ ብዙም የለውም። እና እነዚህ ብዙ ጊዜ የሚገቡት ለእኛ ራሳችን የምናስገባቸው ለሆቴል ነው። ለሆቴል፣ ለፍየል ቤት ምናምን፣ ለስቅል ራሱን የቻለ ንግድ ቤት አለ። ለእነሱ ያዋጧል። ምክንያቱም ቅባታቸው ራሱ ዘይት አይፈጅባቸውም። ለዚያ ነው እንጂ የቀይ ስጋ ደግሞ እንደዚህ እነዚህ ናቸው። አይ አሁን ይህን ፍየልና ያን ፍየል ይኸው አይተዋል።
እሺ።
ይህ ፍየል አሁን ቁርጥ አውጣው ብትለው አይወጣውም። እነዚያ ነው ለቁርጥ የሚሆኑ ፍየሎች ናቸው።
ጮማ የላቸውም።
እነዚህ ጮማ የላቸውም። እነዚያ ደግሞ ጮማ አላቸው።
በጣም ጥሩ።
ታውቃቸዋለህ። አንተም ስራ ስለሆነ ድረስ እኔ አሁን በስራ አውቃቸዋለሁ። አንተም በስራ ደግሞ ያው ታውቃለህ አይደል? እንደዚያ ነገር ነው። አሁን እነዚህ አሉ። አየህ፣ እነዚህ አሁን ጮማ ናቸው።
ይሄ ጮማ።
አሁን እነዚህ ጮማ ናቸው።
Okay። ስለዚህ ለቤተሰቦቻችን ምናልባት ፍየልም በግም ገዝተው ለማያውቁ ይሄ በጣም ጥሩ መረጃ ነው። ለዛ ነው እየጠየቅን ያለ ነው። እሺ፣ ጮማ ያለው ፍየል ነው ጥሩ፣ ጮማ የሌለው?
ኧረ ጮማ የሌለው ፍየል ነው አሪፉ። ቀይ ስጋ በእውነት ለፕሮግራም ምናምን ሲሆን ያው ያምራል። ጮማ በቃ ሲሰቀል ምናምን ለፕሮግራም ያምራል። ጮማ ያለው ስጋ ማለት ነው። ግን ለተጠቃሚ ደግሞ ለ customer ደግሞ አሪፉ ቀይ ስጋ ነው።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምታዩት መካከለኛ ደረጃ ላይ ያለ ፍየል ነው። ይህ ፍየል የሀረር ፍየል።
የሀረር ፍየል ነው። በጣም ቆንጆ ስጋ ነው።
እኔ ብዙ ጊዜ ይምታታብኛል የሀረር ፍየልና የአፋር ፍየል።
የቦረና ፍየል
የሀረር፣ የቦረና፣ የአፋር እሺ፣ ይሄ የአፋር ነው የሀረር?
ሶስት ናቸው። ይሄ የሀረር ፍየል ነው።
በምንድነው የምንለያቸው?
ያው ስለ አሁን ብዙ ጊዜ ለ customer ሲመጡ አሁን ብዙ ጊዜ ቦረናዎቹ ነጫጭ ናቸው ያስታውቃሉ። እና ደግሞ ለ customer ደግሞ የቦረና ፍየል አሁን ብዙ ጊዜ አይሰጥም። ግን ያው ካለው አንጻር ቢያንስ ሁሉም አቅጣጫ ሲገባ ገበያው ይረጋጋል። አሁን በዚህ እነዚህ ሀረር ብቻ ከገባ የሀረሩ ብቻ ዋጋው ይሰቀላል። ግን በየአቅጣጫው ሲገባ ፍየል ለህብረተሰቡ ዋጋው ይቀንስለታል፣ እንደ ፍላጎቱም ይውላል። እና ይሄ ስላለ ነው እንጂ ስጋ ልዩነት የላቸውም፣ የስም ልዩነት ነው ያላቸው።
አይ ስጋቸው ራሱ የሚጣፍጥ ስጋ፣ ጮማ የሚበዛው ስጋ ለቁርጥ ሲባል
ሀረር አሁን የሀረር በሬ ይባላል አይደለ? የሀረር ሰንጋ በሬ የሚባለው የሀረር ፍየል ተፈላጊ ነው ለቁርጥ፣ ለስጋቸው አሪፍ ስለሆነ ተቆራጭም ስላላቸው የሀረር ፍየል ይባላል። የሀረር ፍየል አሪፍ ነው፣ ይመከራልም የሀረር ፍየል ማለት ነው። ግን ዋጋቸው ያው ትንሽ ልዩነት አላቸው። የሀረር የአፋርና የቦረና ፍየል እንትናቸው ዋጋቸው ልዩነት አለው። ለዚያ ነው።
የሚወደደው የሀረሩ ነው።
የሀረር ፍየል ትንሽ ይወደዳል። አዎ።
የሚቀንሰው የትኛው ነው?
የቦረና ፍየል ይቀንሳል። ልዩነታቸው ቢያንስ የ2000 ልዩነት አላቸው።
እሺ፣ እስኪ አንተ በራስህ እኔ ብሆን ይሄንን አርዳለሁ የምትለውን ጥሩ ፍየል አሳየኝ።
አሁን ሰው መልክ ምናምን ይላል። እኔ በመልክ አልሸወድም። እኔ አሁን አውደ አሁን አንዳንድ ሰው ጥቁር አላርድም አውደ ዓመት ነው ምናምን ይላል አይደለ? እኔ ግን እሱን አይመስጠኝም። በእውነት ነው የምልህ። እኔ ከስጋው ነው እንጂ እኔ ከባሉ ቢያንስ ከመልኩ ችግር የለብኝም። ምክንያቱም
አይ የሆነ ተለምዶ አለ አይደል? የሆነ ጥቁር መጥፎ ምንድን ነው የሚባለው? ጥቁር ሲባል ያው ጥሩ ያልሆነ።
አዎ እንደዚህ ይላል። ግን እሱ ሳይሆን ማለት ነው እኔ ከቆዳው ችግር ስለሌለብኝ አሁን የማርድ ይህን ፍየል ነው፣ ይህን ጥቁር ፍየል ማለት ነው። በእውነት ነው የምልህ።
ወንድማችን ራሱ ቢሆን የሚያርደውን ፍየል ነው እየጠየቅኩት ያለሁት። እኔ ልብሱ ችግር የለብኝም ነው እያለ ያለ።
ከቆዳው ልብሱ ችግር የለውም። ሲወልቅ ሁሉም ቀይ ነው አይደለ? እና ዋናው የዋጋው አሁን የፍየል ዋጋው ቅናሽ ነው ታውቃለህ።
ምኑ ነው ቅናሽ ያደረገው? ከለሩ?
ከለሩ ያስቀንሰዋል። እና አሁን እዚህ ይሄ ፍየልና ይሄ ፍየል አይገናኙም በሂሳብ ደረጃ ማለት ነው። እና ሰው ደግሞ ብዙ ጊዜ በመልክ መሸወድ የለበትም ነው የምለው እኔ። አንደኛ ገበያው ደህና ነው ገብቷል፣ ተረጋግቶ ሁሉም እንዲገዛ ነው ፈልገው። በተረፈ ያው መልካም አውደ ዓመት ለሁላችንም። ጋራ መስቀለኛ ባጃጅ ተራ በግ ተራ በጣም ቅናሽ ነው፣ አሪፍ ነው። ይምጡ ይገብዩ ነው የምለው እኔ።
በጣም ጥሩ፣ እናመሰግናለን። መልካም በዓል።
እሺ ለሁላችንም።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን እንደቀጠልን ያለነው ፍየሎችን በከፊል አይተናል። ወንድሞቻችን ጥሩ መረጃም ሰጥተውናል። አሁን ደግሞ በጎችን በተለያየ ደረጃ የምናይ ይሆናል። እንኳን አደረሰ ወንድማችን።
እንኳን አብሮ አደረሰን ወንድሜ።
እስኪ ራስህን ከማስተዋወቅ ጀምረ የዛሬው የገበያ ሁኔታ አዲሱን ዓመት በማስመልከት ምን ይመስላል የሚለውን ነገር።
ጋራ አቶ ፍቃዱ ተፈራ እባላለሁ። ጋራ በግተራ በማህበር የተደራጀ ነው፣ በጥቃቅንና በአነስተኛ። የማህበሩ ስም አለባቸውና አንደበት ፍቅሩ ይባላሉ። ስለዚህ ከዚህ ቦታ ላይ ማንኛውም ድሃ መሳተፍ ይችላል። ቅናሽ ነው፣ በጣም ቅናሽ ነው። ከክፍለ ሀገር ነው የምናመጣው።
ከፍተኛ የምትለው የፍየል ዋጋ ወይ ደግሞ ዝቅተኛ የምትለው የፍየል ዋጋ በዛሬ ገበያ ምን ይመስላል?
እንግዲህ ከፍተኛና ዝቅተኛ ያው እንደ ሂደቱ ነው። ለምሳሌ አሁን ለቁርጥ የሚፈለግ ፍየል ከሆነ እስከ 20 ሺህ ብር ድረስ አለ። ቁርጥ እንግዲህ አዎ፣ ከበሬ እንትን የሚፈለገው በብዛት አሁን ቁርጥ የሚበላ የፍየል ስጋ ነው አይደል? ስለዚህ እስከ 20 ሺህ፣ እስከ 25 ሺህ፣ እስከ 30 ሺህ አለ።
ፍየል ነው በግ?
ፍየል። በግ ደግሞ ከ10 ሺህ እስከ 8 ሺህ፣ ከ8 ሺህ እስከ 4 ሺህ፣ እስከ 5 ሺህ ድረስ እስከ 3500 ድረስ አለ። ስለዚህ እዚህ የተረጋጋ ገበያ ነው ብዬ ነው እኔ የምገምተው።
በጣም ጥሩ። እስኪ አንተ ትልቅ ያልከውን ፍየልና ትልቅ ያልከውን በግ አሳይ። ያ ደስ ትላለች።
አዎ ታምራለች። ያው ግን በብዛት ምን መሰለህ፣ እነዚህ ሀረሮች ናቸው። ሀረር ይባላሉ። በሀገርም ልዩነት አለው። ስለዚህ ሀረር ፍየል ነው። ቆንጆ ነው እንደምታየው። ይሄ አሁን 15 15።
15 እሺ፣ ይሄንን አየሁት።
ጨበጣውንም ይኸው አየው።
ደስ ይላል።
አዎ በጣም አሪፍ ነው። በጣም የተለየ ማለት ነው። ስለዚህ አንደኛ ደግሞ እዚህ ላይ ምን አለ መሰለህ፣ ለ customer ኦቻችን ራሱ ብዙ እንትን አለን። በጎቹን አስረን ጭነን ብዙ ብዙ የምናደርገው እርዳታ አለ። ስለዚህ የተለያዩ እንትኖች አሉ ማለት ነው ከኛ።
Okay።
አይተዋል። ይሄ ደግሞ ጅንካ ይባላል።
እሺ፣ የጂንካ ፍየል።
የጅንካ ፍየል ነው።
እሺ።
ይሄ ይለያል። አይተዋል። ይኸው ሲጨብጠው
እዚህ ጋርም ይታያል።
ይሄ እዚህ ጋር ላይ የሚታየው ምንድን ነው መሰለህ? ፍየል አይደለም በግ ነው።
በግ። እሺ።
አዎ ፍየል የሚታየው።
እሺ፣ በጣም ጥሩ። ይሄ ፍየል፣ ይሄ የጂንካ ፍየል ነው። ስጋው እንዴት?
ጣፋጮች ናቸው። ጣፋጮች ናቸው።
ከሀረር አንጻር?
ሀረር ያው የታወቀ ነው በፍየል።
ሞቃት
ግን በጫት አይደለም። በጫት አይደለም የሚቀለቡት፣ በጫት አይደለም። በቃ በስጋቸው ይጣፍጣል።
ያው በረሃ ስለሆነ ቅጠላ ቅጠሎች
ቅጠላ ቅጠልም አለ፣ የጫቱም እንጨቶች ስርስሮቹ እነሱም አሉ መሰለኝ። በጣም ይጣፍጣል።
በጣም ጥሩ፣ በጣም ጥሩ። እስኪ ሌላ ደግሞ አሳየን። ስንት ነች እቺ?
3500።
እስኪ እንዲህ ከፍ አድርጋት።
ይቺ
ስንት ኪሎ ነች?
ኧረ በጣም
እንዲህ አውርዳት። እሺ አውርዳት። እንዴ
አያት፣ ይቺ ገና አልተቀጠቀጠች።
ግን ለመታረድ ትበቃለች።
እንዴ በከል ትባላለች።
በበከል ደረጃ።
ይቺ በበከል ደረጃ የምትታየው ለምሳሌ ለስብራት ለሆነ ለጤናም ተፈላጊ ናት።
Okay፣ በጣም ጥሩ። በከል
ለልጆች ምናምን። አዎ አሳ መረቅ በለው።
አሳ መረቅ። እሺ፣ ሌላስ መካከለኛ የምትለውን አሳየኝ።
መካከለኛ 12,000፣ 10,000።
እሺ፣ እስኪ
አይዘው ይህንን ነው ላርዳ ያሰብኩት።
የምርህን ነው? የሚገርም ፍየል ነው። የሚገርም ፍየል ነው። እመጣለሁ።
ያው ነጋዴ ስትሆን ምን አለ መሰለህ፣ ትንሽ ሳንቲሟን ታሳሳናለች። አዎ እንግዲህ መጨረሻ ላይ የቀረውን ነው የምናርደው።
Okay፣ አሁን ይሄ ይቀራል ብለህ?
አሁን አዎ፣ ይሄም ምናልባት እንግዲህ ይሸጥ ይችላል። ከዚህ ያለፈም ይሄንም ላላርድ እችላለሁ። ሀሳብ ይቀያየራል ማለት ነው። ምክንያቱም አንድ ሰው እንግዲህ ለእድገት ነው። ማንኛውም ሰው የኢትዮጵያ ሕዝብ ለእድገትም ቢሆን አንዳንዴ በመልክ የሚያስቡ ሰዎች አሉ። መልክ ለሴት ልጅ ነው።
እስኪ በጎች ደግሞ አሳየኝ። በግ፣ ትልቅ በግ አሳየኝ።
ይሄ 15። 15።
እርግጠኛ ነህ?
15 እርግጠኛው ነው። ይኸው ጨብጠው ጨብጠህ እኔ ለ customer አላስይዝም። ምንድን ነው ማየት የሚገባውን ያህል ያህል ገብቶሃል። ከዛ እንግዲህ ያው ሊከራከር ይችላል፣ ግን አስማምተህ ወንድሜ እንደዚህ ነው በቃ በፍቅር በፍቅር ትነግረዋለህ። መጨመሩን የሚያውቁት ሰዎች አይከራከሩም።
እሺ፣ ማለት ፍየል ላይ ብዙ ጊዜ የሀረር፣ የአፋር፣ የቦረና እያልን ከፍለናል እና እነዚህ በጎች ላይ ሲመጣ አካባቢያቸው ልዩነት ይፈጥራል።
እንግዲህ በጎች ላይ ሲመጣ በጣም ስጋ ብዛት የወላይታ በግ ይበዛል። ጥፍጥና ደግሞ ደብረ ብርሃንና ግንጭ፣ ምክንያቱም ጦስኝ አለ እዛ ተፈጥሮ ጦስኝ ኮሸሌ ምናምን ስለሚበሉ እሱ አሪፍ ነው። በበግ ደረጃ እነሱን ነው የምንመርጠው። አሁን ወደ አሩሲ ምናምን የሚመጡ በጎችን አንዳንድ ጊዜና እንትን አይሉም፣ ትንቧ ምናምን እዛ አካባቢ ይበቅላል። ስለዚህ ትንቧውን ስለሚበሉ ስጋቸው የመሽተት ባህሪ አለ።
ፍሪጅ ምናምን አንዳንዶቹ ሽታ አለው ጠረን አለው የሚሉ ሰዎች ገጥመው አያውቁም። እንደዛ ነገር ማለት ነው።
ስለዚህ ስጋቸው ልክ እንደ ፍየል
ብርሃንና የግንጭ በጎች አንደኞች ናቸው። ወላይታ ደግሞ ቀንድ የለውም። ይሄ ነው።
Okay፣ ይሄ ወላይታ ነው። እስኪ እናስጠጋው።
ወላይታው።
እስኪ እንዲናቆመው ከፍ አድርገን እንዲህ
አልችለው። ስለማልችል ለሁለት እንያዘው።
ለሁለት ማለት ነው። አዎ፣ ይሄ የሚገርም ነው።
በጣም እንዴ በጣም አንችለውም። ይሄን በግድ አዎ፣ በግድ ነው ያነሳ ነው እያየው ነው አይደል?
የወላይታ ተማምኖ አምኖ ነው የተነሳ።
ኧረ በስመ አብ፣ ይኸው ላይተዋል። በጉ ራሱ የደስታ አለው።
የሚገርም ነው። ይሄ የሚገርም ነው።
ይሄንን የገዛ ሰው ብታየው ሽልማት አለው።
ምንድነው ሽልማቱ?
ሽልማቱ በፖስታ ስለሚታሸግ ብዙም
አይነገርም።
አይነገርም። አይ ስለማይታይ በቃ።
በጣም ጥሩ፣ በእውነት ደስ ይላል። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን እንዳያችሁት ፍየልም በግም ለመቃኘት ሞክረናል። ዝቅተኛ፣ ከፍተኛ፣ መካከለኛ የተባለ ዋጋ አለው። ያ ማለት ካለው ከወጣው ገበያ አንጻር ማለት ነው። ስለዚህ ዛሬ የምናያቸው እነዚህ ዋጋዎች እንግዲህ በገባው የበግ አይነት፣ የፍየል አይነት ካለው የገበያ መረጋጋትና ከሁኔታው አንጻር ስለሆነ እናንተም መጥታችሁ በአካል እነዚህን ፍየሎች አይታችሁ የራሳችሁን ምርጫ ፍየልን በግም መውሰድ ትችላላችሁ እያለን ወንድማችን ያለውን ገበያ ካምናው ወይ ደግሞ ካለፈው በዓል አንጻር አነጻጽርልንና እንጨርስ።
ያው እንግዲህ ሂደቱ በየአመቱ ያው የተወሰነ percent መጨመሩ አይቀርም። ግን እኔ የተረጋጋ የአምናው አይነት ነው ነው የምለው። ምክንያቱም ሰው ኑሮ ውድነት ምናምን ይላል እንጂ በእርግጥ ስራም የለም። ከስራም አንጻር ነው የገበያውን መጨመርና አለመጨመር የምታየው እንደ ፍስረቱ የሰው መግዛት ምናምን ላይ እዛ ላይ ስትሄድ ነው። አሁን እስካሁን አላየነው። ገና የምናየው ገበያውን አየር ሁኔታ የምናየው ከዛም ስናመጣ አሁን ሰሞኑን ደህና ነው የምናመጣበት ቦታም ደህና ስለሆነ እዚህም ደህና ነው። በተለይ ከኛ ቦታ ላይ እዚህ ጋር ላይ ብዛት ስላለው ነጋዴው አይተዋል። ከዛ እስከዚህ ነው ቢያንስ እንደው ስንት መቶ ሜትር ይሆናል ያለበት ስፋቱ እንግዲህ ከዛ ጀምሮ እስከዛ ወደ 28 ነጋዴ ነው ያለው። 28 ነጋዴ እንግዳ አስበው ቢያንስ እያንዳንዳችን 200-200 በግ እንኳን ብንይዝ እንደ በቀላሉ አስበው። ስለዚህ ምርቱን ያቀረብነው ለሕዝባችን እንዳይንገላታ ብዙ ነገሮች አሁን ትንሽ ግን እንደው እኛ የሚቸግረን የትራንስፖርት ችግር ሊኖር ይችላል። ባጃጆች በዛው አጋጣሚ ተከልክለውብናል። እዛ ላይ አሁን ትራንስፖርት በጣም ተቸግረናል። ራይድ ምናምን አሁን እየጨመሩብን ያሉት። ስለዚህ እነሱ ነው እንጂ በጣም አሪፍ ነው። በጣም ቅናሽ ነው።
በጣም ጥሩ፣ በጣም
ስለዚህ እናንተን ሚዲያ በጣም እናመሰግናለን። በየአመቱ አንጣችሁ እኛ ጋር መታችሁ ከዚህ ጋራ በግተራ ምንም የምታጡት ነገር የለም። ሁሉ እናመሰግናለን። ከርመህና ያድርስልን፣ እግዚአብሔር ያክብርልን።
እናመሰግናለን። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን እንዳያችሁት ይህን የመሰለ ገበያ ወደ እናንተ ስናደርስ የነበረው ከጋርመንት ወደ ጀሞ በሚወስደው መንገድ ላይ ጋራ በተባለው አካባቢ ላይ ነው። እንግዲህ እንዳያችሁት በጣም ሰፊ ገበያ ነው ያለው። በጣም ብዙ አቅርቦት አለ። ይህ አቅርቦት ደግሞ በተለያየ ዋጋ በተለያየ ደረጃ ነው ያለው። እናንተም በአካል መታችሁ ይህን ገበያ ቃኝታችሁ የምትፈልጉትን አይነት ወስዳችሁ እንድትሄዱ እያበረታታን ይህን ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ነበረ። አብራችሁን ስለቆያችሁ በድጋሚ እናመሰግናለን። መልካም በዓል።